ቴሌ ጀርባ የአሜሪካና ቻይና ስውሩ ጦርነት። ሊበሉ ያሰቧትን አሞራ ጅግራ ይሏታል ይባላል። ይሄ ተረት አሁን ላይ በቀጥታ ኢትዮጵያና ያለችበትን ጭንቅ፣ በዙሪያዋ አዳኝ ወይም ታዳጊ መስለው አደን የፈለጉ፣ ለጥቅማቸው ሊውጡን እርስ በርስም የተፋጠጡ ዓለም አቀፍ ኃይሎችን ይገልጻል። አሁን ጥርሳቸውን በሳሉ አካላት ላይ የተከበበችው ኢትዮጵያ መውጫዋን በጥንቃቄ ካላሰበች የሚመጣባት ጉዳት ከባድ ነው። ለአሜሪካኖቹ አሁን ኢትዮጵያ ሰብአዊ መብትን የገፈፈች፣ የለየለት የብሔር ጦርነት ውስጥ የገባች፣ ዓለም አቀፍ ኃይል ጣልቃ መግባት አስፈላጊ የሆነባት አገር እንደሆነች ይለፍፋሉ። ከማዕቀብ እስከ ሰላም አስከባሪ ለማስፈር ይታትራሉ። ይሄ ሁሉ ታዲያ ሊበሉን ያሰፈሰፉበትን ለማግኘት ጅግራ እያሉ መጥራታቸው ነው። በአንጻሩ ይህንን የእነ አሜሪካን ጫና ደግማ ደጋግማ ለማክሸፍ ከጎናችን የሆነችው ቻይናም የራሷን ቀመር አስልታ እንጂ ነገሩ ወንድማዊነት ብቻ አይደለም። አሁን አሜሪካና ቻይና በኢትዮጵያ ላይ ያፋጠጣቸው ከፍተኛ የጥቅም ጦርነት በማድረግ ላይ ይገኛሉ። ምን አትሉ? የፈረደበት የቴሌኮም liberalization ጉዳይ ነው። አሜሪካና ቻይና በዋናነት እንግሊዝና ጃፓን በደጋፊነት ይሄንን የመቀራመት ጦርነት ተቀላቅለውታል። ታልቦ የማይነጥፍ በሚመስለው ገና ባልተነካው ድንግል የቴሌኮም market ሀገራቱ እየተራኮቱ ይገኛሉ። ውድ የፈታ ዴሊ ቤተሰቦች፣ አሜሪካና ቻይና የገጠሙት ጦርነት ምንድን ነው? የኢትዮጵያ መንግስት የጭንቅ መልሶችስ ወዴት እየወሰዱን ነው? ሀያላኑ ሀገራት በቴሌኮም ተፎካካሪ ድርጅቶች ጀርባ ምን እየዶለቱ ነው? ለምንስ የኢትዮጵያ ቴሌ ገበያ እንዲህ ሀገር የሚያናውጥ ሸፍጥ በዛበት? መልስ አለን። ቆይታውን ከኛ ጋር ያድርጉ። በመንግስት የሚተዳደረው ኢትዮ ቴሌኮም በብቸኝነት ለዘመናት ተይዞ የቆየውን የቴሌኮሙኒኬሽን ዘርፍ የውጭ ድርጅቶች እንዲሳተፉበት ጥሪ ማቅረቡ የቅርብ ትዝታ ነው። ታዲያ አሁን ላይ ጠንካራ የሚባሉ ሁለት የዘርፉ ተቋማት ተለይተው ለመጨረሻው ፍቃድ ተፋጠዋል። ኢትዮጵያ ከኢትዮ ቴሌኮም የድርሻ ሽያጭ ባለፈ በሀገሪቱ በተጨማሪ ለሁለት የዘርፉ ተቋማት ፍቃድ ለመስጠት እንደምትፈልግ ካሳወቀች ወዲህ ሽኩቻና መጠላለፉ፣ ጫናውና እጅ ማስጠምዘዙ በርትቷል። የጨረታ ሂደቱ ራሱ ውዝግብ የበዛበት ሆኖ ታይቷል። አሁን ላይ የኬንያው ሳፋሪኮም፣ የብሪታንያው ቮዳፎን፣ ከደቡብ አፍሪካ ቮዳኮም እና ኤምቲኤን ግሩፕ፣ የብሪታንያው ሲዲሲ ግሩፕ እና የጃፓኑ ሱሚቶሞ ኮርፖሬሽን በኢትዮጵያ ውስጥ ለመስራት በተናጠልና በጥምረት ተደራጅተው ፉክክር ውስጥ የገቡ ናቸው። ታዲያ ከድርጅቶቹ ጀርባ ሁለት ግዙፍ ዝሆኖች ተሰልፈዋል። እርግጫቸው ዋጋ እንዳያስከፍለንም ያሰጋል። ኢትዮ ቴሌኮምና የወጣው ዓለም አቀፍ ጨረታ ነው የሀያሉን የማትረፍ አምሮት እንዴት እንዳነሳሳው ለማወቅ ዘገባውን ማየት በቂ ነው። ከ60 በላይ ዓለም አቀፍ መገናኛ ብዙሃን የጨረታውን ሁኔታ ተቀባብለው ዘግበውታል። ታዲያ የሀያላኑ አሰላለፍ እንዲህ ነው። አሁን ለመጨረሻው ቀረቡ ከተባሉት መካከል ግዙፉ የቴሌኮም ኩባንያ ኤምቲኤን በቻይና አንድ Belt አንድ መንገድ ፕሮጀክት ድጋፍ የሚደረግለት ነው። በተለይ አፍሪካ ውስጥ በሚካሄዱ የቴሌኮም መሰረተ ልማት የቤጂንግ ሹማምንት ለዚህ ኩባንያ ረብጣ ዶላር በገፍና ያን ያህል አስቸጋሪ ያልሆነ ብድር ወይም soft loan በመስጠት እያገዙት ነው። ቮዳፎን ደግሞ በአሜሪካ መንግስት በሚደገፈው ኢንተርናሽናል ዴቨሎፕመንት ፋይናንስ ኮርፖሬሽን ወይም አይኤፍሲ 500 ሚሊዮን ዶላር ብድር ተሰጥቶታል። እንግሊዝ የምትደግፈው ሲዲሲ ጭምር በዚህ ድጋፍ ተጠቃሚ ነው። አይኤፍሲ በዚህ ዓመት በአፍሪካ የመረጃ ቋት ማዕከል ለማቋቋም 300 ሚሊዮን ዶላር ማውጣቱ ይታወሳል። ማዕከሉ ቀድሞ ሊኩዊድ ኢንተለጀንት ቴክኖሎጂስ አሁን ሊኩዊድ ቴሌኮም ኩባንያ ነው። የቮዳኮም ኩባንያ በበኩሉ ከሳፋሪኮም ጋር በትብብር ተሳትፏል። ታዲያ ዙሩ ሲጠቃለል ከጀርባ አሜሪካና ቻይና መንግስታት ጥርሳቸውን ነክሰው በዚህ ጨረታ አሸናፊ የሚያደርጋቸውን ሁሉንም ነገር እያደረጉ ነው። በተለይ አሜሪካ የትግራይ ክልል ጉዳይን በማስጮህ እጅ ማስጠምዘዝ እርምጃዋን እንደገፋችበት ነው። ይሄ የቴሌኮም ገበያ አባይ ግድብን በተመለከተም የእጅ አዙር ጫናዎች እንዲደረጉ ያመቻቸው ሆኗል። ይሄ ሁሉ ታዲያ የማትነጥፈዋን ላም ለማለብ ነው። እንደሚታወሰው ቴሌ በዘመነ ኢህአዴግ በመለስ ዜናዊ ጊዜ የሚያስገባው አያሌ ረብጣ ብር ታስቦ ድርጅቱ በላም ተመስሎ ነበር። ቴሌ በእርግጥም መንግስት ከአባይ ግድብ እስከ ግዙፍ ፕሮጀክቶቹ ለሚሆን ገቢ የሚያልባት የማትነጥፍ ገቢው ነበረች። ቴሌን አንቆ ለማንም ክፍት ላለማድረግ ጨክኖ የነበረው መንግስት ሌላው ስጋቱ ደህንነት ጉዳይ ነበር። የመረጃ አገልግሎት እንደ ልብ እያንዳንዱ ዜጋ ጋር መድረስ የመንግስትን ቁጥጥር አቅሜን ይነካብኛል ነበር ሌላው ሰበቡ። ገቢውን ካሰብን በዚህ ዓመት ብቻ ኢትዮ ቴሌኮም 147 ሚሊዮን ዶላር ወይም 46.2 ቢሊዮን ብር ማስገባት ችሏል። ይሄ የዓመት ሂሳብ ብቻ መሆኑን ልብ ይበሉ።
ይህንን ያህል ብር የተገኘው ደግሞ መላው ሀገሪቷ 100% ተደራሽ ሆኖ አይደለም። አሁን ላይ ከአጠቃላይ 110 ሚሊዮን ከሚገመት ህዝብ የቴሌ ተጠቃሚ የሆነው ከ46% አያልፍም። ቴሌ አሁን ላይ ቋሚ 46.2 ሚሊዮን ደንበኞች አሉኝ ይላል። 44.5 ሚሊዮን የሞባይል ተጠቃሚ በአገሪቷ ሲኖር 23.8 ሚሊዮኑ ደግሞ የኢንተርኔት ተጠቃሚ ደንበኛ ነው። ይሄ ማለት ባጭሩ ከ110 ሚሊዮን ህዝብ 45 ሚሊዮን ገደማ ለአገልግሎት ሊከፍል፣ የተቀረው 65 ሚሊዮን ህዝብ ገና በአገልግሎቱ ተጠቃሚ ተደራሽም አይደለም። የአገልግሎት አይነትና ብዛቱ እንደ ቴክኖሎጂ እድገት በኢትዮጵያ ያለው ከሌላው ዓለም አንጻር ደካማ ነው። ኢንተርኔት አምስተኛ generation መሻገር ላይ ባለበት ዓለም ኢትዮጵያ አብዛኛው ሁለተኛ generation data ነው የምታቀርበው። የ 4G አገልግሎት ከአዲስ አበባ አልፎ ክልል የገባው በያዝነው ወር ነው። ይሄውም የመጣው ቴሌ የሚመጣበትን ፉክክር ቀድሞ በማየት ሳገቡ ድርሻዬን ላስፋ ሲል ወገቡን ይዞ በዓመት ውስጥ የ5 ዓመት ሩጫ መሮጥ መቻሉ ነው። ቴሌ እስካሁን ZTE and ህዋዌ የተሰኙ የቻይና ቴክኖሎጂ ድርጅቶች ላይ በብቸኝነት ተደግፎ መሰረተ ልማቱን ሲዘረጋ ከርሟል። እንደሚቀጥልም ይጠበቃል። ታዲያ ገበያውም ለዓመታት ስታመቻች የቆየችው ቻይና ለአሜሪካ ስጋት ሆና ፉክክሩ ጸንቷል። አሁን በዋናነት የኢትዮጵያን የማያልቅ ገበያ ለመቆጣጠር ለድርጅቶቻቸው ድጋፍ እያደረጉ ያሉት ቻይናና አሜሪካ በዓለም የቴሌ ገበያም ጥርስ ከተናከሱ ቆይተዋል። ቻይና የ5G ቴክኖሎጂ ቀድማ አሸናፊ መሆኗ እየተረጋገጠ ነው። ይህንን ለማስቆምም አሜሪካ በተሰናባቹ ፕሬዝዳንቷ ትራምፕ አስተዳደር ማዕቀብ እስከ መጣል ደርሳ ነበር። ዓለም ላይ ግስጋሴው እያየለ የመጣው የቻይናው ህዋዌ ከአሜሪካና አውሮፓ ገበያ እንዲወጣ አሜሪካ ወጥራ ታግላለች። አሁን ላይ ቴሌኮምና አገልግሎቱ ማለት አገራት ለዜጎቻቸው የስራና ሀብት ፈጠራ ትልቁ አማራጭ ነው። የቴክኖሎጂ አገልግሎቱ መስጠት ከጦር መሳሪያ ሽያጭ የበለጠ ቀዳሚውና አዋጪው ቢዝነስ ነው። ታዲያ 60% ገና ያልተነካ፣ ቁጥሩ ገና እየጨመረ የሚመጣ 110 ሚሊዮን ሕዝብ ያላት ሀገርን ገበያ መያዝ ማለት ትርጉሙ ግልጽ ነው። ቻይናና አሜሪካ ለዚህ ገበያ ነው ከጨረታ ድጋፍ አልፈው በዓለም አቀፍ ዲፕሎማሲ ኢትዮጵያ ላይ ጫና ለማሳደር እየሞከሩ ያሉት። አሁን ላይ በኢትዮጵያ መንግስት በኩል ጨረታው ጊዜ ተጠናቆ አልቆና ተዘግቶ ለውድድር ከቀረቡት የቴክኒካልና የፋይናንስ ሁኔታው ተወዳድሮ በቅርቡ አሸናፊው ይነገራል ከተባለም 2 ሳምንታት እንደ ውሃ ሽታ አለፉ። የጨረታ ውጤት በየትኛውም ሀገር እንዲህ ሲዘገይ አይታወቅም። መንግስታችንም የሁለቱ ሀገራት ጫና ያጨናነቀው ይመስላል። ታዲያ ተወዳዳሪ የተባሉትም የመንግስቶቻቸውን ድጋፍ መደበቅ አልፈለጉም። ኤምቲኤን በግልጽ የቻይና መንግስት ንብረት በሆነው በሲልክ የመንገድ ፈንድ እንደተደገፈ በይፋ ገልጿል። ቮዳፎን በበኩሉ በአሜሪካ መንግስት International Development Finance Corporation IFC መደገፉን አልሸሸገም። ያውም ለጨረታው አሸናፊነት ሲባል 500 ሚሊዮን ዶላር ብድር ተችሮታል። ከሁለቱ ሀገራት ጀርባ ደግሞ እንግሊዝና ጃፓን በጨረታ የቀረቡት ድርጅቶች የሚጠቀሙትን ቴክኖሎጂ ለመወሰን በሁለተኛ ደረጃ ደፋ ቀና ሲሉ ሰንብተዋል። እንግሊዝ በተለይ የጨረታው አሸናፊ ህዋዊ ወይም ZTE ቴክኖሎጂ እንዳይጠቀም የተባበረ ጥረት እንዲኖር ከጀርባ ተጫራቾችን በመደገፍ መትጋቷ ተነግሯል። ታዲያ እንኳን ኢትዮጵያን የሚያህል እጅግ ብዙ ሕዝብ ላላት ሀገር ይቅርና ካልተጠነቀቁ ለማንም ሀገር የቴሌ ዘርፉን ለግልና ውጭ አካላት መስጠት መዘዙ ብዙ ነው። የጨረታው ሂደትና ውሳኔ በ3 ዓመት ሲንከባለል እዚህ መድረሱም አንድ ምክንያት ነው። የሚገቡት ድርጅቶች ላይ መንግስት ግልጽ የሆነ የእንቅስቃሴ ሕግና ደንብ ማውጣት ግድ ስላለው ነው። ታዲያ የዘርፉ ፍቃድ ጨረታው አያሌ አጨቃጫቂ ሕገ ደንቦች ለማውጣት ጊዜ ፈጅቶ ነበር። አሁን ከጨረታው መልስ፣ ከፍቃዱ መልስ ሌላ የቁጥጥር መንገዶች መተግበር ግድ ይላሉ። የኢትዮጵያ መንግስት ፍቃድ በመስጠቱም ሆነ የገበያውን በር በመክፈት ሀገሪቷ በትክክል ተጠቃሚ የሚያደርግ እንቅስቃሴ ማድረግ ያስፈልገዋል። ቀደም ሲል በጠቅላይ ሚኒስትር አብይ ገለልተኛና ይህንን ያስፈጽማሉ የተባሉ ታዋቂ ግለሰቦችና ባለሙያዎች የያዘ ቡድን መቋቋም ይታወሳል። አሁን ላይ ግን የጨረታ ሂደቱም ትንሽ ከኢትዮጵያ መንግስት በኩል ግራ የሚያጋባ አሰራር ተስተውሎበታል። ብዙ ጠያቂዎች ለምን ሁለት ተቋማት ብቻ ተሳተፉ፣ ለሁለት የስራ ፈቃድ ሁለት አያንስም ሀሳብ ሰንዝረዋል። ስድስት የተባሉት ድርጅቶች በሁለቱ ዙሪያ በጥምረት ተራኮቱ ነው መልሱ። ከነሱ ጀርባ ደግሞ ሁለቱ አሜሪካና ቻይና። ታዲያ የጨረታ ሂደቱን እያሳለጠ ያለው ECA ሁለት ዓለም አቀፍ ተቋማት ብቻ መሳተፋቸውን ላለመግለጽ ተጠንቅቆ ባወጣው መግለጫ ጨረታው መጠናቀቁንና ውጤቱ ይገለጻል ካለ ወዲህ ሳምንታት እየነጎዱ ነው። ምንድነው የሚነሳ ጥያቄ አለው። ታዲያ ሰሞነኛው የሀያላኑ ፍጥጫ የቴሌኮም ሆኖ ቀጥሏል። ኢትዮጵያ በሀያላኑ ሽቅድድም ተጎጂ እንዳትሆን ነገሮችን በጥንቃቄ መፈተሽ ይገባታል።
በተለይ ምዕራብ ዘመሞቹ በ privatization ጉዳይ እንዴት እንደተሯሯጡና ሰሞኑን ደግሞ በአንድ በኩል የዲፕሎማሲ ጫና፣ በሌላ በኩል በቴሌኮም ዘርፍም የግድ ነው አይነት ሩጫቸውን ስናጤን ብዙ እንድንጠራጠር እያደረገ ነው። አሜሪካም ተንኮሏ ቻይናም የዋዛ አይደለችምና ከሁለቱም ጠንቀቅ እንላለን። እርሶ ምን ሀሳብ አሉት? እስኪ በ comment ያጋሩ። እኛ በዚህ እናብቃ። ኢትዮጵያና ሕዝቦቿ ለዘላለም ይኑሩ።